እስከ መጨረሻ ቪዲዮውን አዳምጡት። ይሄ ይጠቅማችኋል። እናንተም ለወንድ ብር አትስጡ፣ ወንድ አትለማመጡ። እንደው በፈጣሪ በእግዚአብሔር በተለያዩ ዓለም ሀገራት የምትኖሩ እህቶቼ የኔን ታሪክ እውት፣ ወንዶች ምን እንደሚሰሩ እውት ማለት ነው። ምን ስላለኝ ይሄ ስላለ እንደው በፈጠራችሁ ጌታ ለወንድ ትዳርም ያላችሁ ብትሆኑ የላችሁ ብትሆኑ ወንድ ሄደ ብላችሁ አትጨነቁ። ገንዘባችሁን ያዙ። በፈጠራችሁ አምላክ እንደው በእግዚአብሔር የዚህ ሀገር ሰው 1000 ብር ችግሩ ነው። 1000 ብር 100 ብር ችግሩ ነው። የዚህ ሀገር ወንድ ማለት ነው። ማርያም እንምላችሁ 1000 100 ብር ችግሩ ነው። ለ100 ብር ብሎ የማይሰራው ስራ የለም፣ የማይገባበት ቤት የለም፣ የማይገባበት ጉድጓድ የለም። ለ100 ብር ብሎ እንኳን ለዘጭ ያለ ብር ኖሯችሁ ማለት ነው። ጎበዝ፣ ጠንካራ አላማ ያላችሁ ስኬታማ ሆኑ እህቶቼ፣ ብክን ብላችሁ እንዳትቀሩ እና እስከ መጨረሻ ቪዲዮውን አዳምጡት። እኔንም አበረታቱ። ያዳ like፣ subscribe በማድረግ እያበረታታችሁ እስከ መጨረሻ ቪዲዮውን አዳምጡና ይጠቅማችኋል ብዬ አስባለሁ። ወንዶች ምን እየሰሩ እንዳሉ ማለት ነው። አመሰግናለሁ። ታጠገብ የሆናችሁ ሁላችሁ ስለምታበረታቱኝ ከልብ አድርጌ አመሰግናለሁ። I love you። ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በሀገር ውስጥም በሀገር ውጭም ያላችሁ ሰላማችሁ ብዝት ይበልኝ። የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችሁን። ዛሬ ስለ ባሎቼ የጠየቃችሁ መልስ ነው ይዤላችሁ የመጣሁት። እኔ ያለሁት ጭንቀት ውስጥ ነው። አንዳንዴ ያስቀኛል፣ አንዳንዴ ያስለቅሰኛል። የኔ በጣም ጭንቀት ውስጥ ነው ያለሁት። ያንን ደግሞ ዘርዘር አድርጌ በምክንያት ነው የሚለውን እነግራችኋለሁ ማለት ነው። ለቤቴ አዲስ የሆናችሁ ብርቱካን 5 Tube ነኝ። Subscribe፣ like እያደረጋችሁ ቤተሰብ ሁኑ። ጥያቄ አስተያየት፣ ያልተመቻችሁ ነገር ካለ ጥያቄ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። አመሰግናለሁ። ከአጠገቤ የሆናችሁን ደግሞ ስለምታበረታቱኝ ከልብ አድርጌ አመሰግናለሁ። ፈጣሪ ያክብርልኝ። ዛሬ እንግዲህ ስለ ሶስተኛው፣ ሁለተኛው አየን፣ ሶስተኛው እየጠበቅን ነው ምናምን እያላችሁ እየሳቃችሁ ነበርና እኔ ዛሬ ይዤላችሁ እየመጣሁት ሁለቱ ተደባድበዋልና አንደኛው ሆስፒታል ገብቷል። እኔ ስጋት ውስጥ ነው ያለሁት። ሆስፒታል ገብቷል ማለት ሁለቱም የአንድ ሰፈር ልጆች ነበሩ። ሁለቱም የአንድ ሰፈር ልጆች ናቸው። እኔ ምንም አይመለከተኝም። እኔ ምን መሰላችሁ? እኔ ሁለቱንም እኔ እሺ አላልኩኝም። እኔ አገባለሁ እናንተን አላልኩም። ሁለቱንም እሺ አላልኩም። ነገሮች ግን በነገር በነገር ሁለቱ ሰዎች እኔ እንደሚያወሩኝ እነሱ በመሀል ጓደኛ ስላላቸው ተገናኙ ማለት ነው። እኔ ሁለቱንም አልፈልጋቸውም። ሁለቱንም የምፈልጋቸው ወንዶች አይደሉም። ገባችሁ? የኔ የምፈልጋቸው አይነት ወንዶች አይደሉም። አንቺ ምንድነሽና ምናምን እንዳትሉኝ፣ እኔ በራሴ የምፈልገው ወንድ አለ። እኔ በመልክ አይደለም የማምነው ማለት ነው። በመልክ ሳይሆን በአስተሳሰብ፣ በስነ ምግባር፣ ነገ ምንድነው ያለው፣ ነገ ደረጃው ምንድነው የሚለውን ነገር እሱን ነው። ነገስ እንዴት ነው አብረን ሰርተን የምንለወጠው ከዚህ ጋር የሚለውን ያንን አገናዝቤ በመልክ ሳይሆን መልክ ምንም ይምሰል፣ ገባችሁ? መልክ ምንም ይምሰል፣ ግን እንደዛ እኔን ካለሁበት የሚያስተዳድረኝ ሰው፣ በቃ የተሻለ ህይወት ላይ ነገ አብረን ሰርተን የምንለወጥ፣ የተሻለ ቦታ የምንደርስ እንደዛ አይነት ወንድ ነው እኔ የምፈልገው ማለት ነው። ስለዚህ አንደኛው በጣም ተጎድቷል። አንደኛው እስር ቤት ገብቷል። ለጊዜው ደብዳቤ አንደኛው እስር ቤት ገብቷል፣ አንደኛው ደግሞ ሆስፒታል ነው ያለው። እኔ በጣም ስጋት ውስጥ ነው ያለሁት። ይሄንንም ስራ እንዴት እንደምሰራውም እንደውም እኔ ሆኜ ነው እዚህ ጋ የተቀመጥኩት በአሁን ላይ ማለት ነው። ደግሞ በጣም ወፈር ያለው አሁን ኢትዮጵያ ተገባው ወፈርኩኝ ማለት ነው። ይኸው እያያችሁ ቦርጭ እና በጣም ነው የወፈርኩት guys። ያው ኦ ተበላሸሁኝ። እንግዲህ ስፖርት መስራት አለብኝ ማለት ነው። ስለዚህ በጸሎት አስቡኝ በጌታ ስም። እኔ ምን ላድርግ እንዴ? አሁን ቤተሰብ በ guys አሁን በእኔ ነው የምፈርዱት ወይንስ በማን ነው እንዴ? እነሱ ጠግበው ነው ማለት እነሱ በጣም ነው የሚጠጡት ምናምን ነገርና ሲጠጡ ማንነታቸውን አያውቁም። ገባችሁ? ሲጠጡ ምናምን ማንነታቸውን አያውቁም። በቃ ትቢት ትቢት ነው የሚያጫወታቸው ማለት ነው። በቃ ነገ ህይወት ምንድነው፣ ያሳለፍኩት ህይወት ምንድነው ምናምን ሲጠጡ ትቢት ትቢት ነው የሚያጫወታቸው። እኔ ከዚህ ሁሉ እኔ ነፃ ነኝ። እኔ ነኝ የቀደምኩት፣ አንተ በላይ ላይ ሄደህ ነው መጀመሪያ እኔ ነኝ ያወራኋት፣ አንተ በላይ ላይ ሄደህ ነው። በዛ ፌዝ ነው የተደባደቡት ማለት ነው። አላውቅም እኔ ነገ ምን እንደሚፈጠርብኝ ምናምን አላውቅም። እኔ እውነት ስጋት ላይ ነው ያለሁት ማለት ነው።
ስጋት ላይ ነው ያለሁት guys፣ ስጋት ላይ ነው ያለሁት። ምን ማድረግ እንዳለብኝ አላውቅም። እስኪ ንገሩኝ፣ ምን ላድርግ አሁን? እኔ ወዴት ልሄድ? አሁን እኔ እዚህ ጋር ተከራይቼ እኔ ስራ መስራት የለብኝም። እኔ እነሱ ጋር አልሄድኩኝ፣ የእነሱን ብር አልበላሁኝ፣ እኔ ይሻላልኩኝ፣ እነሱን ኮሚሽን አልወሰድኩኝ። እኔ ከሁሉም ነፃ ነኝ ማለት ነው። ገባችሁ? ከምንም ከምንም እኔ ነፃ ነኝ። እኔ ምንም የሚያነካካኝ ነገር የለም። አሁን ላይ ግን ያ ልጅዮ በእኔ ምክንያት እንደዛ ስለሆነ የእሱ ቤተሰቦች የሆኑ ነገር ያደርጉኛል ብዬ እኔ ስጋት ውስጥ ነው ያለሁት። ገባችሁ? እኔ በጣም ስጋት ውስጥ ነው ያለሁት። ከምሬ ነው የምላችሁ። ከስደት መጥቼ ደግሞ እዚህ ጋር ብቻዬን ሆኜ መስራት ማለት ብቻ ሆኖ መስራት እንደዚህ በቃ ያስጠቃል ማለት ነው። እንደዚህ ያስፈራል ማለት ነው። እውነቴን ነው የምላችሁ፣ ግራ ገብቶኛል አሁን ማለት ነው። የሆነ ምንም ማድረግ እንዳለብኝ የሆነ እየተጨነኩላችሁ ነው። በቃ እኔ እንዴት እንደምሆን ግራ ገባኝ። በቃ ጭንቀት ነው፣ በቃ ጭንቀት ነው። ማታም አልተኛም፣ ቁጭ ብዬ ነው የማመሸው። በቃ ቁጭ ብዬ ነው የማመሸው። መኝታ የለኝም። መኝታ ድሮም አልተኛም። ያው አረብ ሀገር በሉት፣ ያው የአረብ ሀገር ኑሮ የበሉት። አሁን ይሄ አረብ ሀገር እንደምተኛው እንደዛ ሆኛለሁ መልሼ ማለት ነው። ማታ በጣም ነው የማመሸው። በጣም አምሽቼ ነው የምተኛው። ያኔ በቃ ውሻ ሲጮህ ምናምን ራሱ እኔ በቃ በስቀቀን ያለሁት አሁን ላይ ማለት ነው። ወይኔ እኔ እኮ ቤቴ እኮ እኖር ነበረ፣ ግን እዛው አገር ከቤተሰቦች ጋር እኖር ነበረ ማለት ነው። ግን የቸገረ ነገር ቸግሮኝ ነው። ገባችሁ? የቸገረ ነገር ቸግሮኝ ነው ማለት የቸገረ ነገር ያው ታውቃላችሁ ይከብዳል። ስንቱንም ሁሌም አልነግራችሁም ችግሩን ከቤተሰቦች ጋር እዛ ብኖር እኔ ቤት ኪራይ የለብኝ፣ ብሰራም ባልሰራም በጎን እየሰራሁ በጎን ከብት በጎቻ አበላለሁ፣ አግዳለሁ። ይሁን እሺ፣ እግዚአብሔር ይመስገን፣ አመሰግነዋለሁ ፈጣሪ። እውነት በጣም ነው የማመሰግነው። ያኔ ሁሉም ለእሱ ማለት ነው ሁሉም ማድረግ ይችላል፣ ሁሉም ታምር መቀየር ይችላል። እዚህ ጋር ግን እዚህ ጋር ብቻችሁን ስትቀመጡ ምናምን ነገር አላ ሁሉም ለመቁረስ እናንተን ለመቁረስ ነው የሚያስበው ማለት እናንተን ለመቁረስ የሆነ አላ የመጣው ሁሉ እናንተን ቆርሶ ለመሄድ ነው የሚፈልገው። በቃ ይሄን አስረግጬ ነው የምነግራችሁ ማለት ነው። እናንተ በቃ ቆርሶ ለመሄድ ነው የሚፈልገው። አሁን እነዚህ የተደባደቡት ምንድን ነው? እኔም ፈልገውኝ ነው? ሴት ጠፍቶ ነው? በአሁን ዘመን ስሙ እንዲህ ሴት ጠፍቶ ነው እውነት እንዲህ ሴት ጠፍቶ ነው? እኔን የምታህል ሴት ጠፍቶ በእኔ መደባደብ ማለት እንግዲህ አስቡ። የዚህን በሰው ሰው በሰራው ጥቅም በቃ እናንተ ዳማችሁን በተፋችሁበት ጥቅም እነሱ በላ በላ ተፋጁ። እኔ በላ እኔ በላ እኔ ጎርስ እኔ ጎርስ። ማነው ለጨውን የሚግጠው? ማነው? ለለጨው እኮ ነው። ነገ እኮ ግጦ ግጦ ዞር ብሎ አያየኝም። አንድ አመት እንኳን አይቀመጥም guys ዬ፣ አንድ አመት አይቀመጥም ማለት ነው። ለጨውን ለብሶ ፍቅሩን ሲጨርስ እጅ ታረገ በኋላ ተስኳር ዛሬ ስኳር ነበረ፣ ዛሬማ ልነጠፍልሽ ይልላችኋል። ልነጠፍ በቃ ምን እንደሆነ ይኸው በቃ ልነጠፍ መብርሃንን ይኸው ገርሞኝ እንደንኛው ማለት ነው። ይኸው ይመጣና እዚህ ማለት ነው በቃ አንቺን የሚያብይ ሰው አልወድ እንዴ አንቺን የሚያብይ ሰው አልወድም። ሰው እኔ እሺ ሳልለው ገና ማለት ነው ምንም እሺ አላልኩትም። እኔ አልፈልገውም። በቃ ይቅርታ አድርጉልኝ guys ዬ። በቃላ ስነ ምግባሩ ራሱ ያስጠላችኋል። ከዛ አንተ አልኩትኝ አንድ መጨረሻ ላይ ማለት ነው የሚያብይ ሰው አልወድም አለ። መጥቶ እዚህ አይጠጣም፣ ቁጭ ብሎ ተዘዝፎ ይውላል። በቃ ውሃ አይጠጣም። እንዲህ ሁሉ ጊዜ መጠጥ ሴት ይመጣል። እንዲህ መጨረሻ ላይ አንተ አሰራም እንዴ አልኩትኝ። አሰራም እንዴ ከብት መነገድም አንድ ስራ ነው። ከብቶችን ማባህ አንድ ስራ ነው። እዚህ የምትወሸቀው አልኩት። እንደዛ ስለው ነው አንቺን በቃ ሰው እንዲያይብኝ አልፈልግም ያለኝ ማለት ነው። እንዴ እንደ ወንድ እንደ ወንድ ሆነ አትዝረክረክ፣ እዛ አትስረክ ወንዱ እንዲሆን አልኩት ለራስ ነው። ግን እንደኔ ምንም ማለት አይደለም። እኔ ግን አልፈልግም ሲጀመር ማለት ነው። እኔ አንተን አልፈልግም ሳይሆን ያልኩት እኔ አሁን አልፈልግም፣ ትዳር አልፈልግም። ገባችሁ? እኔ የሚጥም ታገኘው ለምን አገባለሁኝ እንዴ? አገባለሁ የሚጥም የሚመስለኝ ታገኘው ማለት ነው። ደግሞ ዝም ብዬ እኔ አከብት ነኝ እንዴ? ለእኔ እንዳታስቡ ያልሆነ ቦታ ላይ ትወርቃለህ ብላችሁ ማለት ነው። ገስዬ እንዳታስቡ በፍጹም እኔ ያልሆነ ቦታ ላይ አልወርቅም። ገባችሁ? እኔ ነገ የሚጠቅመኝን አብረን ሰርተን ጥሩ ደረጃ የምንውል፣ እሱም እንደኔ ትንሽ ጎበዝ የሚያስብ ሰው፣ የማይጠጣ የሚያገናዝብ ሰው፣ መልኩ ከኔ በታች የሆነ፣ ከኔ በላይ የሆነው ሳይሆን ከኔ በታች የሆነ። ምክንያቱም ነገ ነገ ይውላችሁ እኔ የማገባውን ባል ነው የምነግራችሁ። ነገ ወይኔ ወልጄ የሆነ እኔ ድፍ ድፍ ስል እኔ ስራ ስራ ነው የምለው። ስራ ራሴን አልጠብቅም ሲጀምር እኔ ራሴን የምጠብቅ ሰው አይደለም። ድሮም ተገጠር ጀምሮ እኔ ራሴን አልንከባከብም። ስራ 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 እያልኩ ድፍ ድፍ የምለው ሰርቼ ለመለወጥ ብቻ። የማንንም ሀብት አልፈልግም። አጭበርብሬ መብላት አልፈልግም። በፍጹም አንገቴ ብታረድ ማንንም አጭበርብሬ መብላት አልፈልግም። በህይወት አለሚ እስካሁን እንደርሻለሁ። ከአሁን በኋላ እሱ አውቅለ ማንንም አጭበርብሬ መብላት አልፈልግም። በቃ ተፈጥሮዬ በአይምሮዬ ውስጥ ያንን ሰው አጭበርብሬ አንድ ብርም ትሆን ሁለት ብርም ትሆን፣ ያኔ ብዙም ትንሽም ሳይሆን አንድ ብርም ምንም ምንም የፈለገችው ብትሆን እኔ ሰውን አጭበርብሬ የምበላ ሰው አይደለም። ስለዚህ ራሴን ኮኜ ታግዬ በቃ ራሴን አሳምኜ እኔ ማንኝ እዚህ ሀገር ሰርቼ አልለወጥም ወይ እንደሌላው ሰው፣ ለምን የማልለወጥበት ምክንያቱ ምንድን ነው የሚለው ሁሉን እግዚአብሔር ይመስገን ስለማይነገር ስጦታ ሁሉ እግዚአብሔር ይመስገን። ገባችሁ? ከብዙ ድህነት አሁን እዚህ ቦታ ደርሻለሁ። እግዚአብሔር ይመስገን ማለት ነው። ይህንን አሁን ስራዬን ንቅል አድርጌ ጥሩ መስመር ላይ ብሰራ ጥሩ ብር አገኛለሁ። አሁን ግን መኖሪያ ቦታ ውስጥ ስለምሰራ ብቻ ነው አየር የሌለ ማለት ነው። ጥሩ ቦታ ላይ መስመር ላይ ብሆን ጥሩ አየር እሰራለሁ። በቃ ገባችሁ? እኔም አሁን እየተረጋጋሁ ነው ምናምን፣ ጸበል ምናምን ደግሞ ስውሯ ማርያም ደግሜ ሄድና ራሴን ሆኜ ወደ ጥሩ መስመር ላይ ወጥቼ ሰርቼ እኔ ራሴን አሳምኜ የምሰራ ሰው ነኝ። እና እሱ ደግሞ የፈለገው ምንድን ነው? በእኔ ማለት ነው በእኔ እንዲኖር ነው የፈለገው። ገባችሁ? በእኔ ስር እንዲኖር በቃ የኔ እዚህ ጋር ድፍ ድፍ ስል የሆነ ስራ የምናምን አንድ ሁለት ቀን መጣ አየ ኮፒ ያረገ በቃ እንደዚህ ሙጭጭ አለ እላችኋለሁ። በቃ እንደዚህ ሙጭጭ አለ፣ ተደባደቡ። እኔ አይመለከተኝም፣ እኔ አይመለከተኝም። እኔ ተደባደቡ አላልኩም። እኔ ኑ አንተን አገባለሁ አንተን አገባለሁ አላልኩም። ሁለቱም የእኔ የምፈልጋቸው አይደሉም። የምፈልጋቸው እና እናንተም አይታችኋል፣ እናንተም አይታችኋቸዋል። አይነፉም፣ እውነት አይነፉም። ወንድ ልጅ እኮ አለ የሆነ ቀልጠፍጠፍ ያለ ወንድ አለ። ወንዶች ባዘው ኮስታራ ቀልጣፋ ሆኑ ዝርክርክርክ አትበሉ። ቅልጥፍ ያለ ወንድ ነው ለትዳር የሚሆነው ሲጀመር። ይሄ ዝም ብሎ እየተወሸቀ የሚሆን ገና ገና ማን እሺ ማለቱን እሺ ማለቴን ሳያውቀው ሰው እንዳይብኝ አልፈልግም ምናምን ምናምን። እንዴ ይሄንን የት አመጣው guys ዬ? እስኪ እናንተ ፍረዱ። አሁን ይሄ እንዴ እውነቴን ነው የምላቸው እንዴ እንዴ ይሄ ጥያቄ ሆነብኝ። ይሄን ያለ ዝቺ ለመኒ ጎበዝ ሆኖ አያችሁ። ወንድ ሄደ ወንድ ሄደ ብላችሁ አትጨነቁ። ወንድ ሄደ ብላችሁ አትጨነቁ። አገሬ ብቻ ገብቼ ባላገባለሁ አላገባም ብላችሁ አትጨነቁ። ምክንያቱም እናንተ ብራችሁን ቋጥሩና በስርዓት ብራችሁን ቋጥራችሁ በቃ እናት ሀገራችሁ ግቡ ማለት ነው። እናት ሀገራችሁ ለወንድ ብር አትስጡ። በእግዚአብሔር እንደው በመብርሃን እንደው በፈጠራችሁ።